ከአንድ ወር ተኩል በፊት ደምቢዶሎ ዩኒቨርሲቲ ውስጥ የተፈጠረውን ግጭት በመሸሽ ወደ ቤተሰቦቻቸው በመመለስ ላይ ሳሉ በታጣቂዎች ታገቱ ከተባሉት ተማሪዎች ውስጥ የተወሰኑ ወላጆች ልጆቻቸው ከታገቱበት ጊዜ አንስቶ ተለቀው ለማግኘት በያዙት ለአንድ ወር ያህል በመንከራተት ላይ መሆናቸውን ገልጠው ስለመለቀቃቸው የሚያውቁት ነገር እንደሌለ ለአሜሪካ ድምጽ አስታውቀዋል። አንዲት ከእገታው አምልጣ መምጣቷን የተናገረች ተማሪ በበኩሏ ለ3 ቀናት ያህል ጫካ ውስጥ ቆይታ አንድ የአካባቢው ነዋሪ የሆኑ አባት ሸሽገው እንዳቆዩአትና ለፖሊስም እንዳስረከቧት፣ ስለ ጓደኞቿ መታገት የምታውቀውንም ድርጊቱ ከተፈጸመበት ካለፈው አንድ ወር አንስቶ ለአማራ ክልል የጸጥታ ዘርፍ ክፍልና ለተማሪዎች ወላጆች ጨምራ ማሳወቋን ተናግራለች። በሌላ ዜና በጉዳዩ ላይ ዛሬ መግለጫ የሰጡት የጠቅላይ ሚኒስትሩ የፕሬስ ጽሕፈት ቤት ኃላፊ አቶ ንጉሱ ጥላሁን በአሁኑ ሰዓት አምስት የደምቢዶሎ ዩኒቨርሲቲ ተማሪዎችና አንድ ሌላ ተማሪ በእገታ ላይ መሆናቸውን ለአገር ውስጥ መገናኛ ብዙኃን አረጋግጠዋል። ከዚህ ቀደም የታገቱ 13 ሴቶችና 8 ወንዶች በድምሩ 21 ተማሪዎች በሰላማዊ መንገድ መለቀቃቸውንም ጨምረው ገልጠዋል። ጽዮን ግርማ ዝርዝሩን ይዛለች።
አቶ ላጨው ጓዴ የሰሜን ጎንደር ነዋሪና አሁን በእገታ ላይ መሆኗን የገለጹልን የበላይነሽ መኳንንት ደምለው ወላጅ አባት ናቸው። በደምቢዶሎ ዩኒቨርሲቲ ተማሪ የነበረችው ልጃቸው መታገቷን ከሰሙ አንድ ወር ማለፉን ይናገራሉ።
ስጠይቃተኝ እያለቀሰች እንዲያለ ነይ በምልበት ሰዓት ስደውል ደብር ተጠግቻለሁ፣ ደብር ላይ ነበርን። አደብሩ አሁን ውጡ ብለው አስወጡን። ወጡ ብለው አስወጥተው ያው ተሳፍረው ሲመጡ መንገድ ላይ ታፈናለች። እንግዲህ ከተገናኘን አሁን መኪና ላይ አስወርደው ይዘውና የሚሄዱበትን ቦታ አናውቅም። ከእንግዲህ ከተገናኘነ ተገናኘነ፣ ካልተገናኘነ ቻው አለች። ይሄ እንዳለችና ሁለት ጊዜ 2 ሳምንት ላይ ደውላ ከተያዘች በ2 ሳምንቷ ደውላ አንድ ሳምንት ደህና ነን፣ ያው የሌት መንገድ የሌት ጉዞ እያሰቃዩ ነው ያሉ። ያው ሆዳችንን ግን ምግብ ያበሉናል እየለመኑ፣ ሲያስፈልጋቸው ይሰጡናል፣ ሳያስፈልጋቸው ዝም ብለው ያሳድሩናል። ውሃ የወንዝ እየቀዱ ያመጡልናል እንጂ ከዚህ የተረፈ በተዘዋዋሪ ቃሏን ይህን እንደሰጠይና ቃሏን ሳንገናኝ ቀረን። አሁን ጀምረን ያው ወር ከሁለት ሰንበት ቃል የሚባል ስልክ አናገኝም። ያሉበት አቅጣጫቸውንም እኛም እየሄድን ክልል ድረስ ፌዴራል እየሄድን ብንጮ ባህር ዳር ይፈታሉ ነው ይገኛሉ፣ ነገ ይፈታሉ ነው የሚሉና እንጂ መፍትሄ የሌለው የማይቀበሉ። እንዲያውም የፖሊስ ኮሚሽኑ አስተዳደር ውስጥ ክርክር ሙግት ያዘን ምክትሉ ማለት ነው። እሱ ጭራሹን ብራችሁ የምታከስሩ ምንድን ነው አለን። ተጫዊትን ደቡብ ጎንደር ተጫውት አንስተው ጫዊት የሚባል ሀገር አንስተው መጥተው ገበሬዎች ሁሉ የገበሬ ልጆች ናቸው ሁሉ እኔም ገበሬ ነኝ ብለን ጩኸት ብንገባ ሳይቀበልን ቀረ። ጭራሹን ክርክር ያዘነ። ልጅቱንም አብረን ይዛችኋት ንግረውና ልጅ ትናገረው ልጅ ሁሉ ይዘን ሄደን መረጃ ከፊት መረጃ ስጡና መረጃ አልቦ ማን ማን እንደተያዘ አለን። የት ላይ እንደተያዙ የት ላይ እንዳሉ መረጃ ስጡና አለ። መረጃ ይችላል መጣይልና ስለ ስልኳንም ስትሰጠና ስንደውል ስንደውል አገኘናት። መረጃ ይዘን ብደር ጭራሹ መረጃውን ሳይቀበለን ቀረ። ልጆቻችን በቃ ወላድ እያለቀሰ ነው ያለን። አሁን ዛሬ የምናደርገው ጠንቆል ወይ ሞታቸውን አልሰማን፣ ያሉበት አቅጣጫ እዚህ አሉ አይባሉ። አሁን የምናደርገው ቸግሮና አሁን በቀደም የዛሬ ሳምንት አካባቢ ነው ባህር ዳር ደንቅ ደርሰን መጥተን የነበር። እንጠይቃቸው በቃ ሌላ መልስ የለም። እኛም አሁንም እያለቀስን ነው ያለነው።
አስመራ ሹሜ በደምቢዶሎ ዩኒቨርሲቲ ተማሪ እንደነበረችና በዩኒቨርሲቲው ረብሻ በመነሳቱ በጋምቤላ በኩል አቋርጠው ወደ ትውልድ ቦታቸው ለመመለስ ወስነው በመኪና የተሳፈሩ 18 የሆኑ ተማሪዎች ሱድ የምትባል ቦታ ሲደርሱ መታገታቸውንና እርሷ ወደ ጫካው አካባቢ ሲያደርሷቸው ማምለጧን ትናገራለች።
ግማሹ ጫካው ላይ ግማሽ እንዳደረግን ሴቶች መራመድ አቃታቸውና መንገድ ላይ ከጫካው ግማሽ እንዳደረግን የጫካውን መንገድ ግማሽ እንዳደረግን ወደቁ። እነሱ ተነሱ አትነሱ እያሉ እነሱ ጋር ሲጋተቱ እኔ ቆሜ የነበርኩ አጋጣሚ ዞር ብዬ ሳይ የሆነች ጫካ ቀዳዳ ነበር። እያዛ ውስጥ ገብቼ 3 ቀን ዛፍ ላይ ተንጠልጥዬ አደርኩ። ስልክ እንዳለ ግን በሉና ተቀሙና በሶስተኛው ቀን ግን አማራጭ ሳጣ ወደ ላይ ወደ መስመሩ ስወጣ የሆነ ሽማግሌ ሰውዬ ትልቅ ኦሮሞ ሰውዬ አገኘኝ። እሱ ትንሽ ትንሽ አማርኛ ይችላልና መታወቂያዬን አምጪ ምናምን ብሎ አለኝ። ሳሳየው እሱ ራሱ አለቀሰ። ሁኔታውን ስነግረው የኔ ልጆች እኮ ነገ ማልዳ እንደዚህ ነው የሚሆኑ፣ የኔ ልጆች ዩኒቨርሲቲ ያሉ አይደለም ምናምን ብሎ አሁን የት ነው መሄድ የምትፈልጊው? ከፈለግሽበት ቦታ ሂጄ ላሳፍርና ላድርስሽ አለኝ። እኔ መሄድ የምፈልገው ወስዶ ፌደራል ትገኝ ይፈልጋል። ኦሮሞ ነበር እና እሱን ጃኬት ሰጠኝና ከዛም በኋላ ተደበቂና ተቀመጪ ልበስና ምናምን እሱን ያን ጃኬቱን አልብሶ ዛፉ ስር ደብቆ አስቀመጠኝና እሱ መኪና ለመነ። ከመኪና ውስጥ አስገባኝ። ገባና እሱ ደምቢዶሎ ለፌዴራሎች መረጃ ንገሪን ምናምን ብለው እነሱ እንኳን ሲነግሯቸው እንኳን ለተማሪ ለፌዴራል የሚያስፈራ ቦታ ነው፣ ጫካውን እናውቀዋለን፣ በጣም ያስፈራል፣ መጥፎ ቦታ ነው ብለው ነው ያሉን። እና መረጃ እናጣራለን ሰራዊትም እንልካለን ብለው ነበረ። እስካሁን ድረስ ምንም information የመጣ የለም። አንዲቷ ጓደኛዬ ግን በታገቱ በሶስተኛ ሳምንታቸው ደውላ አስስመና ጫካውን በየሰዓቱ ይቀያይሩታል። በ text ነው። ምክንያቱም ነጻነት ስለሌላቸው ደህና ነን ደህና ነን እንዲሉ ነው። በእነሱ ስልክ ነው አስደውሏቸው የነበረ እና ደህና ነን ደህና ነን ብላ በ text ነው የጻፈችልኝ። ጫካውን ከሰዓት ሰዓት ይቀያይሩታል። ዛሬ ያደርንበት ጫካ ነገ አናድርበትም፣ ነገ ያደርንበት ጫካ ደግሞ ከነገ በኋላ አናድርበት። ጫካው በየሰዓቱ ሸራ እያነጠፉ ነው የሚያሳድሩና እና ያንገላቱና ምናምን የሚያስፈልጋቸው ምግብ ይሰጡና ሲያስፈልጋቸው የጾማቸው ያድሩና ላይ ያንገላቱና ላይ እና ከላይ ምናምን ተነሱ እየተባልን ይነዱናል። ከዛ ሲደግመን ምናምን ደግሞ ያሳርፉናል። እንደዛ እያለ በየሰዓቱ ጫካውን ይቀይሩታል። እና በቃ ከምንድን ነው ችግራችሁ?
አቶ የኔነህ አዱኛ ግርማነሽ የኔነህ የተባለች ተማሪ አባት ናቸው።
ጋር አንድ ሁኔታ ያወቅና ያው ስልክ ድሮ ሁሉ የሚደዋወል ነበር። ጧትም አንዳንድ የሚደዋወል እንደነበረ ያው ስልኩ ዘጋ። ስልክ ሲዘጋ እኛ እንግዲህ እንዴት ነው ብለን ስንል በኋላ ደወለች፣ በሌላ ስልክ ማለት ነው። ማነው ስልክ ስላት የኦሮሚያ ስልክ ነው፣ በድምፅ ስለያ ታግተናል የሆኑ ወጣቶች ይዘውናል አለች። የያዘችልን እነሱ ግን አሁን እንዴት ነው ታዲያ የስልክ ዝላ አነጋገሮች በምላት ሰዓት አይ ወረፋ አይስል ያልፋሉ በወረፋ ነው የሚያስደውሉና አሁን ልቀቂ እየተባልኩ ስለሆነ ተልተሎ እንነጋገር አለች። ያው ተነጋገርና እንግዲህ ያው እንደተያዘች ነው የነገረች።
በምን ሁኔታ ላይ እንዳሉ ነግራውታለች?
የተያዙበት ምክንያት ያው ቤት እንትን ትምህርት ቤቱ ላይ ግቢ ውስጥ ተማሪና ተማሪ የሆነ ብጥብጥ አድርጓል ሲጣላቸው፣ ከዚያም በኋላ ያው ተማሪ ብትንትን ሲልባቸው ተጨናንቀዋል። አሁን ለካዚያ ላይ እንግዲህ በዚያ ምክንያት ነው እንዴት ነው ትምህርት ቤት ላይ ያለው ነገር ምንድነው ብጥብጥ ነው ሲደውልልኝ ያለውን ነገር አትውጡ እዛችሁ ቁጭ በሉ ምናምን ስላት አይ እየተበጣበጠ ነው ትምህርት ቤቱ እየተበጣበጠ ነው ማድረግ ጨነቀኛለች። እዚያ ያው እንግዲህ ብጥብጥ ሲሆን ነው እንዲህ የተያዘችው።
ምንድን ነው የፈለጉት አጋቾቿ ተናግራለች?
አልተናገረችም። ብቻ ምንም አናደርጋችሁም እናደርጋችሁ ነገር የለም በቃ ለመረጃ ነው የፈለግናችሁ አይዟችሁ ብለው ነው ያሉን እንጂ ምንም አናደርግም። ግን ቤተሰቦቻችን እናቴም እንዳትጎዳ እናንተም በሀሳብ እንዳትጎዱ እንግዲህ በኋላ ኔትወርክ ሊሰራ አይችልም፣ ተይዘናል፣ ተዘግ ስለተዘጋው መደወል እናንተ አትችልም። እንግዲህ ያው ጸልዩልኝ፣ ጻፉ፣ ስሜንም ያዙ፣ ጸሉትልኝ፣ ቤተክርስቲያንም ወድቃችሁ ወለል ላይ ወድቃችሁ ጸሉትልኝ አለች። እንዲያስጥለን እኛም በጣም ተጨናነቅን፣ ወለል ወደቅን ከኛን ያው አሁን በጸሎት ላይ አሁንም እያለን እዚያው እንደወደቅን ነው እንዳለን ነው ያለን እና እናቲቱም በዚህ አጋጣሚ ካሳ ለእናቷ በጣም ታስብ ነበር፣ ትረዳት ነበር በስራ ላይም መቼም ለእናቷ ታዝን ነበረ። ከዛን ግን እናቲቱ በጣም ከአይምሮዋ ላይ አሁን ስለተያዘች ስለጠፋቻት አይምሮዋ ቀለል ብሎ አሁን የአይምሮ ትንሽ ሰውነቷ ከነበረው አሁን ተለውጣለች።
እናትየው ታመሙ?
ያቺ ልጇ በጣም ልጇ ለእናቷም ለአባቷም አዛ የነበረች የቤተሰብ ማሳብ ነበረች። አዚ አሁን ያለች የ15 ማነው 12 ክፍል ተማሪ ልጅ ነበረች። ከወረዳ በወረዳ የምትማር የነበረ ያቺ ልጇ አሁን መጣ ነው እናቷን ይዛ ያለች ትምህርቷን አቋርጣ ትታ እናቷን እየጠበቀች ያለች፣ እኔም እሷን እየጠበቅኩ ነው አሁን ያለን እንጂ ብቻ አይምሮዋን ተቀይሯል። ያነጋገሯ ከነበረው አነጋገሯ ስለተቀየረች እየጠበቅን ያለ።
ለአማራ ክልል ፖሊስ እንደዚህ የተናገራችሁት አለ?
ተናግረናል። አዎ ደህና አመልክተናል። ያው ለአማራ ክልል ርዕሰ መስተዳድር ደርሰናል፣ ፖሊስ ኮሚሽን ደርሰናል። ያው አመልክተናል። እንግዲህ አመልክተን እያለ ግን እኛ የምናየው ነገር ነው እንጂ እናንተ አርሶ አደር ገበሬዎች የምታውቁት ነገር ስለሌለ ይህን ነገር እንከታተላለን። አሁን ወደ ግል ስራችሁ ተመለሱ ተባለ። ወደ ግል ስራችን ተመለስን። እኛም ከዚያ ግን መፍትሄ ይመጣል ስንል መፍትሄ አላገኘንም።
ደመላሽ ቀሬ አስረስ ደግሞ የሳምራዊት ቀሬ አስረስ ወንድም መሆኑን ይናገራል።
የታገቱ ዕለት እነሱ በነጋታው ተይዘናል ብለው ደውለውልናል።
ማን እንደያዛቸው ተናግረዋል?
የያዛቸው አልተናገሩም፣ ግን በሌላው ቀን ኦነግ ነው የያዘንና ለመከላከያ ደውሉና ዝም ቦታ ነው ያለን አስይዙን የሚል ነገር ጽሑፍ ጻፈች። ከዛም በኋላ ስልኳን በሌላ ስልክ ነው የተጻፈልኝ በ text ያው መያዝ አልቻልንም።
መታገቷን ከሰማችሁበት በኋላ ሄዳችሁ የጠየቃችሁት የመንግስት ባለስልጣን እንደዚህ ያለ አማራ ክልል?
አይ ያለንበት ቦታ የለም። አዎ ብዙ ቦታ ሄደን አመልክተናል። ለጸጥታ ዘርፎችም ያው አመልክተናል። ለዋናው መስተዳደሩ አመልክተናል። በቅርብ ወዲያውኑ ደግሞ ለአዴፓ እንትንም አመልክተናል። ያው ይለቀቃሉ ችግር የለም የሚል ነገር ነው ሲሰጥ የነበረው።
ስንት ትሆናላችሁ በአጠቃላይ ቤተሰቦች የታገቱባችሁ ቤተሰቦች ልታነጋግሩ ስትሄዱ?
ማለት የታገቱ ቤተሰቦች ቢያንስ አሁን እየተስማማን እንትን እያልን ያው ፊት እንትን አልን ነበር። አሁን ፈላጊ ተፈላጊ እንትን እያልን ወደ 12 ምናምን አካባቢ ደርሰናል።
አንድ ላይ ትነጋገራላችሁ?
አንድ ላይ ያው አይ በቃ እንደ ሰልፍ እንትን ብለን ሞክረን ወደ ጠቅላይ ሚኒስትሩ አካባቢ ሄደን ነበር። እሳቸውን አላገኘንም። ያው አማካሪያቸውን ታች ላይ አግኝተን አነጋግረናል። ጸጥታ ዘርፎችም ገብተን ነበር፣ እዚያም አነጋግረናል። ወደ አዴፓ ሄደን ነበር፣ እዚያም አነጋግረናል። በጋራ ሁነን ማለት ተሰብስበን
አዲስ አበባ መታችሁ ማለት አዲስ አበባ ሄዳችሁ ማለት ነው?
አዲስ አበባ ለርን በውክልና ሌላ ሰው ልከናል። እዛ የሚከታተል ሰው አለ፣ ያለውን ነገር አስተላልፏል።
ከዛ በኋላ አሁንም አልሰማችሁም? አሁን ተለቀቁ የሚል ነገር በቴሌቪዥን እየተነገረ ነበረ። የሰማችሁት ነገር አለ?
ምንም የሰማነው ነገር የለም። ያው ቲቪ ላይ ያየነው፣ ቲቪ ላይ ግን ስማቸው ዝርዝር አልወጣም። የተለቀቁት ልጆችንም አላየንም። ተለቀዋል የሚባል ነገር አለ፣ እርግጠኛ አይደለንም። ያልተለቀቀ ሰውም አለ እየተባለ ነው። እንግዲህ ያው እርግጠኛ አይደለንም። እንግዲህ እርግጠኛ ከሆነ ስማቸውን ነበር አሁን እያየን እያለን የቲቪ ላይ ምናምን ነገር ምድረገጽ ላይ የለም። እንግዲህ
በዚህ ጉዳይ ላይ ዛሬ መግለጫ የሰጡት የጠቅላይ ሚኒስትሩ የፕሬስ ሰክሬታሪያት ኃላፊ አቶ ንጉሱ ጥላሁን በአሁን ሰዓት 5 የደምቢዶሎ ዩኒቨርሲቲ ተማሪዎችና አንድ ሌላ ተማሪ በእገታ ላይ መሆናቸውን ለሀገር ውስጥ መገናኛ ብዙሃን አረጋግጠዋል። ከዚህ ቀደም የታገቱ 13 ሴቶችና 8 ወንዶች በድምሩ 21 ልጆች በሰላማዊ መንገድ መለቀቃቸውን ገልጸዋል።
ከደምቢ ዶሎ ዩኒቨርሲቲ ተማሪዎች ግጭት በተከሰተበት ጊዜ በስጋት ከዩኒቨርሲቲው ወጥተው ጉዞ በጀመሩበት ወቅት በጫካ ውስጥ ታግተዋል። እነዚህ የታገቱ ተማሪዎችን ለማስለቀቅ ሰላማዊ በሆነ ሁኔታ በማንም ላይ ጉዳት ሳይደርስ የልጆቹም ሕይወት አደጋ ላይ ሳይወድቅ በሰላማዊ ሁኔታ ማስለቀቅ ተገቢ በመሆኑና የመንግስትም ስራ ተቀዳሚ ተግባሩ ይህንን ጉዳይ በሰላማዊ ሁኔታ መፍታት ስለሆነ ልጆቹንም ለወላጆቻቸውም ለሀገራቸውም በህይወት የማብቃት ስራና ኃላፊነት ስላለበት ከሀገር ሽማግሌዎች፣ ከአካባቢው ወጣቶች፣ የመከላከያ ሰራዊታችንና ሌሎች የጸጥታ መዋቅርንም ተሰማርቶ በሁሉም ረገድ ሰላማዊ በሆነ ሁኔታ ልጆቹ እንዲለቀቁ ለማድረግ ስራ ሲሰራ ቆይቷል። በዚህም ታግተው ከነበሩ ተማሪዎች ውስጥ 13 ሴቶችና 8 ወንዶች በድምሩ 21 ልጆች በሰላማዊ ሁኔታ ተለቀዋል። እስካሁን ባለው ሁኔታ ግን በአጋጣሚ 5 ተማሪዎችና አንድ የአካባቢው ተማሪ ወጣት ማለት ነው የዛው አካባቢ በድምሩ 6 ልጆች 6 ተማሪዎች ማለት ነው። አንደኛው የአካባቢው ወጣት ነው፣ የሌላ ትምህርት ቤት ተማሪ ነው። ታግተው እንዳሉ እዛ ስራውን ከሚያስተባብረው የጸጥታ መዋቅር የመከላከያም የፌዴራል ፖሊስ አመራሮችም መረጃውን አግኝተናል። ይሄንን ጉዳይ ሰላማዊ በሆነ ሁኔታ ለማጠናቀቅና ለመቋጨት በማንም ላይ ጉዳት ሳይደርስ ልጆቹም ደህንነታቸው ተጠብቆ ወደ ነበሩበት እንዲመለሱ ለማድረግ የሀገር ሽማግሌዎችም የሃይማኖት አባቶችም በአካባቢው ባህልም ወግም እንዲሁም ደግሞ የጸጥታ መዋቅሩ ተገቢውን የጸጥታ ስራም እየሰራ ጥረቶች እየተደረጉ ነው ያሉት። ይህም በተመለከተ የተለያዩ መረጃዎች ይሰጣሉ ከተለያዩ አካላት በቁጥርም ደረጃ። እስካሁን ግን እኛ በአካባቢው መንግስት ያሰማራው መከላከያ ሰራዊታችን አመራሮችና ሰራዊቱ፣ የፌዴራል ፖሊስ እና የአካባቢው የጸጥታ
ኢትዮጵያ ውስጥ ካሉ ዩኒቨርሲቲዎች ውስጥ 16ቱ የጸጥታ ችግሮች ስለገጠማቸው 35,000 ያህል ተማሪዎች ዩኒቨርሲቲዎቻቸውን ለቀው ወደ መጡባቸው ቀዬዎችና ወደ መረጧቸው አካባቢዎች ሄደዋል። ያም የደንቢዶሎ ዩኒቨርሲቲ ተማሪዎችን ያካትታል። ይሁንና የወደፊት ሕይወታቸውን በእውቀት መሠረት ላይ ለመገንባት ለሀገርም ሀብት ለመሆን ተልመው ደንቢዶሎ ዩኒቨርሲቲ ዘልቀው ከነበሩት ተማሪዎች መካከል 26ቱ ለእገታ ተዳርገዋል። ቤተሰቦቻቸውም በጭንቀት ተውጠዋል። የተቃዋሚ የፖለቲካ ድርጅቶችም መንግሥት በአስቸኳይ እርምጃ ወስዶ ንጹሐን ተማሪዎችን ከእገታ አላቆ ከቤተሰቦቻቸው ጋር እንዲያቀላቅላቸው ድምፃቸውን አጉልተው ጥሪ አቅርበዋል። እገታውን ተከትሎም የፌዴራል መንግስቱ የአካባቢውን የአገር ሽማግሌዎች፣ ወጣቶች፣ የመከላከያ ሰራዊትና የፖሊስ ሰራዊት ኃይላትን አዋዶ ባካሄዳቸው የተቀናጁ ጥረቶች 13 ሴቶችና 8 ወንዶች በጥቅሉ 21 ተማሪዎችን ከእገታ ማውጣቱን በጠቅላይ ሚኒስትሩ ቢሮ የፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን ተናግረዋል።
ምንም እንኳን ስለ አጋቾችና ታጋቾች ማንነት፣ የእገታው አስባባት፣ በአጋቾች ላይ ስለተወሰዱ ወይም ስለሚወሰዱ እርምጃዎችና ከቤተሰቦቻቸው ጋር መቼና እንዴት እንደሚቀላቀሉ ዝርዝር መረጃዎችን ባያክሉም።
ከደምቢ ዶሎ ዩኒቨርሲቲ ተማሪዎች ግጭት በተከሰተበት ጊዜ በስጋት ከዩኒቨርሲቲው ወጥተው ጉዞ በጀመሩበት ወቅት በጫካ ውስጥ ታግተዋል። እነዚህ የታገቱ ተማሪዎችን ለማስለቀቅ ሰላማዊ በሆነ ሁኔታ በማንም ላይ ጉዳት ሳይደርስ የልጆቹም ሕይወት አደጋ ላይ ሳይወድቅ በሰላማዊ ሁኔታ ማስለቀቅ ተገቢ በመሆኑና የመንግስትም ስራ ተቀዳሚ ተግባሩ ይህንን ጉዳይ በሰላማዊ ሁኔታ መፍታት ስለሆነ ልጆቹንም ለወላጆቻቸውም ለሀገራቸውም በሕይወት የማብቃት ስራና ኃላፊነት ስላለበት ከሀገር ሽማግሌዎች፣ ከአካባቢው ወጣቶች፣ የመከላከያ ሰራዊታችንና ሌሎች የጸጥታ መዋቅርንም ተሰማርቶ በሁሉም ረገድ ሰላማዊ በሆነ ሁኔታ ልጆቹ እንዲለቀቁ ለማድረግ ስራ ሲሰራ ቆይቷል። በዚህም ታግተው ከነበሩ ተማሪዎች ውስጥ 13 ሴቶችና 8 ወንዶች በድምሩ 21 ልጆች በሰላማዊ ሁኔታ ተለቀዋል። እስካሁን ባለው ሁኔታ ግን በአጋጣሚ 5 ተማሪዎችና አንድ የአካባቢው ተማሪ ወጣት ማለት ነው የዛው አካባቢ በድምሩ 6 ልጆች 6 ተማሪዎች ማለት ነው። አንደኛው የአካባቢው ወጣት ነው፣ የሌላ ትምህርት ቤት ተማሪ ነው። ታግተው እንዳሉ እዛ ስራውን ከሚያስተባብረው የጸጥታ መዋቅር የመከላከያም የፌዴራል ፖሊስ አመራሮችም መረጃውን አግኝተናል።
የአቶ ንጉሱ ጥላሁን መግለጫን ተከትሎ በደንቢዶሎ ከታገቱት መካከል የባዮቴክኖሎጂ ሶስተኛ ዓመት ተማሪ ግርማሽ አባት አቶ የኔነህ አዱኛ የታጋቾች መለቀቅ ስላሳደረባቸው ተስፋና በእገታው ወቅት ተሰምቷቸው የነበረውን የስሜት መታወክ አስመልክቶ የአገር ቤት ሪፖርተራችን ደመቀ መኮንን አናግሯቸዋል።
አሁን እኛም እዚህ ከተማ እኛ ካለንበት እዚያ ስከታተል ነበረ። አሁን ተለቀዋል የሚል ነገር ነው እያለን ያለው።
ከልጆቻችሁ ጋር ለመገናኘት እድል አላገኛችሁም ወይም የተደወለላችሁና የተነገራችሁ ነገር የለም?
የለም፣ ገና ነን። በስምም አልተገለጸልንም። ያው ብቻ 8 ወንዶችና 13 ሴቶች እንደተለቀቁ ነው የተነገረን። ይህን ደስታ አግኝተን አሁን ከደስታ ላይ ነው ያለነው። በስም ዝርዝር ግን አልተገለጸልንም ማን እንደተለቀቀ፣ ሌላም ሊኖር ስለሚችል የሚል ነገር አለ። ሌሎችም አሉ ስለተባለ ነው።
እርስዎ የማን ቤተሰብ ነዎት?
ግርማሽ የኔነህ አዱኛ ነው የምትባለው።
የስንተኛ ዓመት ተማሪ ነች እሷ? ምንድን ነበር የምትማረው?
የምትማረው ባዮቴክኖሎጂ ነበረ።
ባዮቴክኖሎጂ ስንተኛ ዓመት ነች?
ሶስተኛ እንደያዘች ነው ችግር የገጠማት። 2 ዓመት አጠናቃ ወደ ሶስተኛው ስትገባ ነው ይሄ ነገር የሆነው።
እናንተ ለመጨረሻ ጊዜ እሷን በስልክ ያገኛችሁት መቼ ነበር?
ያገኘነው እኛ ስልኳም ከተያዘችበት ጀምሮ ለ2 ሳምንት ያህል ስትደውልልን ቆየች። ከዚያ ግን በ15 እንደደወለች ታህሳስ 15 በ21 እንደተያዙ ታህሳስ 15 ደወለች። ከዚያ ዘጋ፣ ስልክ ዘጋ።
እስከ ታህሳስ 15 ድረስ እያነጋገራችኋት ነበረ?
የሷ ስልክ አዎ ስንነጋገር ነበር። ምክንያቱም በሌላ ስልክ ነው ስትነጋገር የነበር፣ በወረፋ ነበር የሚያስደውሏቸው። ስለዚህ በእነሱ ስልክ አይደለም የደወሉት፣ በራሳቸው ስልክ ነው።
የት አካባቢ ነው ያሉት እርስዎ አሁን?
እኔ ያለሁኝ ምዕራብ ደንቢያ ወረዳ ጨዋሂት ነው የሚባለው እና ያው ሰሜን ጎንደር ነው ያለው፣ ማዕከል ጎንደር።
አባቷ ነዎት እርስዎ?
አዎ አባቷ ነኝ።
ለፖሊስ አመልክታችሁ ነበረ ወይስ ምን ጥረት አደረጋችሁ ከዚያ በኋላ እናንተ?
እኛ በቃ እንደተያዙብን ስልክ እንደዘጉና እንደታገቱ ሲነግሩን ልጆች ታግተናል በሆኑ ወጣቶች ነው የያዙና ቄሮ የሚባሉ ልጆች ነው የያዙን እና ስለዚህ እንግዲህ በኋላ አንደዋወልም፣ አንገናኝም፣ ያው ጸሎት ያዙልን፣ ለዚያው ለአካባቢውም ደግሞ ለካህናትም ንገሩልን፣ ጸሎት አስይዙልን፣ እንግዲህ በኋላ ስልካችን እየሰራ አይደለም፣ እናንተ ግን በጣም አትጨናነቁ፣ አይዟችሁ ምናምን እኛ ምንም አንሆንም የሚል ነገር ነገረችነት ነግረና በጣም ተጨናነቅን። እኛም እንዳለችን ነው ወለልተኛን አለቀስ አዘን። እናቲቱም በዚያ ምክንያት ልጇ ለእሷ ተፈቃጅ ስለነበረች ሲደክማት ስለምትረዳት በጣም ፈቃደኛ ልጃችን ናት። በጣም ልጇ ለእናት አባቷ ደጋፊ በመሆኗ እናቲቱ ከዚያ ተነስታ በጣም ስሜታ ሁና ወደ አይምሮዋ ትንሽ ለወጥ ብላ ቆየችብኝ። አሁንም እሷንን እየተጠባበቅኩ ነው ያለው። ያ ሲሆን ግን በመጀመሪያ ግን ያው ሄርነ ያን እንደተዘጋ ስልኩ እንደተዘጋ ለወረዳ ነገር ወረዳው ሪፖርት አደርጋለሁ አለን። አሁን ተመለሱ ዞን እንሂድ ስንለው አይ ተመለሱና ይህን ነገር እኔ ሪፖርት አደርጋለሁ አለ። መለሰን። ከዚያም በኋላ ደግሞ መፍትሄ ሲጠፋ አማራ ክልል ሄድን። እዛ ርዕሰ መስተዳድር ገባን። ከዛ ደግሞ ፖሊስ ኮሚሽን ገባን፣ ህዝብ ደህንነት ገባን።
አስራትም ገብተናል። ስለዚህ እነሱ የሰጡት ምላሽ አይ እኛ ዘነዋል፣ ነገሩን አውቀነዋል፣ ምንም ችግር የሚመጣ ነገር የለም፣ ቀስ በቀስ አጣርተን የምናስመልስ እኛ እንጂ እናንተ አርሶ አደር ገበሬዎች ምን ታውቃላችሁ? ተመለሱ፣ ዝም ብላችሁ ወደ ቤታችሁ ተመለሱ አሉና እኛም እንግዲህ እኛ ምን አቅም አለን ለመንግስት መንገድ ውጭ ከማልቀስ ውጭና እንግዲህ ከሌላ እግዚአብሔር ከመንገድ ውጭ የምናደርገው ነገር የለም በሚል ተመለስን። ከተመለስንም ዛሬ ነገ እያልን ስንል ስንል አይ ምላሽ የለ ሆነ። ምላሽ የለ ሲሆን እንግዲህ እኛ የምናደርገው ነገር የለም፣ እንደገና እናመለክታለን ስንል አይ እቺ ሴትዮ እንደዚህ ስትሆንብኝ ደግሞ በአእምሮ አግምኛ ተዛታ ግምኛ ስለምትሆንብኝ ያው ለቆ ለመምጣት ደግሞ ለማመልከት ቸገረኝ። አሁን ስል ይኸው ዛሬ ይሄ መፍትሄ ነው ያገኘሁት። እዚያ ግን ያው የሆነ ከአስራትም ከደወልልኝ ቆየ ያለውን ነገር ይኸው እንደዚሁ አሁን እርስዎት እንደጠየቁኝ መልስ ይህን ነው የሰጠኋቸው። ከመገናኛ ብዙኃን ተደውሎልኛል። ምላሽ እንዲሁ ስሰጥ ቆየሁ። ዛሬ እዚህ ደረስነ።
እናንተም መረጃውን የሰማችሁት እንደ ማንኛውም ሰው በቴሌቪዥን ነው እንጂ ልጅቷ ጋራ የመገናኘት እድሉ አልተፈጠረም እስካሁን ድረስ።
ምንም ያገኘነው ነገር የለም። በቃ ከእሷ ጋርም ስልካቸውም ያው የእነሱ ስልክም አይሰራም። እንዳጋጣሚ ያው ተተለቀቁ በሚል ስልኩን ብንሞክረውም ምን ጊዜው ባትሪ ደግሞ ሊዘጋባቸው ስለሚችል ስልኩን ብንሞክረውም ያው እንግዲህ አይሰራም። ገና እንግዲህ በተስፋ ነው ያለን። አሁን እየጠበቅን ነው ያለን።
መልካም።
እሺ፣ ለተጠየቅኩ በጣም አመሰግናለሁ።
እሺ።